ውጭ ሀገር ያላችሁ እህት ወንድሞቼ፣ ጸበል መጠመቅ ስለማይመቻችሁ ውሃ አቅርባችሁ ጳጉሜ 3 ቀን የበረታችሁ የቅዱስ ሩፋኤልን ድርሳንና መልኩን ጸልያችሁ፣ ያልቻላችሁ የቅዱስ ሩፋኤልን መልኩን ውሃው ላይ ጸልያችሁ አምላከ ቅዱስ ሩፋኤል ባርክልኝ፣ ሊቀ መላኩ ቅዱስ ሩፋኤል ባርክልኝ ብላችሁ ካህን ካለ በካህን ተጠመቁ፣ ካህን ከሌለ ቅዱስ ሩፋኤል አንተ አጥምቀኝ ብላችሁ ራሳችሁ ላይ አፍስሱት፣ ልጆቻችሁ ላይ አፍሱት ወይም ተጠመቁበት።
ሰላም ቤተሰብ፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም የኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን ሁላችንን በየሃይማኖታችን ጸልይ ያልኩኝ። ይሄን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ታደርጉ የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ ሀሳብ አስተያየታችሁን በ comment እንድትሰጡኝ ያልኩ ዛሬ በድጋሚ መጥቻለሁ ማለት ነው። በምሽት ጉድጉድ ያሰኘኝን ነገሮች ይዤላችሁ መጥቻለሁ። ሁለት ነገሮች፣ እስከ ቪዲዮ መጨረሻ አብራችሁን ቆዩ። የመጀመሪያው እንግዲህ እነ ልጅ ቶፊቅ በሚገርም ሁኔታ ቶፊቅ ዛሬ እንግዲህ እሳት ለብሶ እሳት ጎርሶ መጥቷል። ኒካ አላሰርንም ሲል ተናግሯል። እኔን የሚገርመኝ ነገር ወንዶቹ አይደሉም የሚገርመው፣ ሴቶች ለምንድን ነው ራሳችሁን የማታስከብሩት? ለምንድን ነው ለራሳችሁ ክብር የሌላችሁ? እኔ በጣም አንዳንዴ ግራ ይገባኛል። እኔ አሁን እሷ ስታወራ ሶፊ በጣም ብዙ ዓመት ስደት ላይም እንዳሳለፉ በደንብ እንደሚተዋወቁ አይነት ነገር ነበረ የተረዳሁት ማለት ነው። ግን አሁን የ3 ዓመት ጓደኝነት፣ አንድ ዓመት አብሮ ኖሩ፣ 2 ዓመት በስደት ዝም ብለው በኦንላይን የሚያወሩት ምናምን እና ብዙ ዓመት ኖራችሁ ራሱ ሰውን አውቀዋለሁ ማለት አትችሉም። ሴቶች እባካችሁን እንዴ በፈጣሪያችሁም ዘንድ በሰውም ዘንድ የሚጠላ ስራን አትስሩ። የእውነት እኔ በጣም ግራ እየገባኝ ነው እኮ አሁን ላይ እንዲሁ በተለይ ከአረብ ሀገር የሄድን ልጆች ከመቶ 90% የምንሆነው ችግራችን ምን እንደሆነ ለእኔ ራሱ ጥያቄ ውስጥ ነው የምገባው ማለት ነው። ምንድን ነው ችግራችን? በቃ ወንድ በዚህ ምድር ላይ ሊጠፋ ነው የተባለ ይመስል ዘለን ወንድ ላይ የምንንጠለጥለው። እሺ ይሆናል ብለን የሆነ ህይወት እንጀምራለን ወይ ገንዘባችን እንበላለን ወይ የሆነ ነገር ሊሆን ይችላል። ግን ቢያንስ ክብራችሁን ጠብቁ። ክብር ማለት እኮ ድጋሚ ልታገኙት የማትችሉት ነገር ነው። Okay ብር ምንም አይደለም፣ ይጠፋል፣ ይመጣል። እሱም ባይሆን ደስ ይለናል። ግን ደግሞ አንዳንዴ ህይወት ይሆናል ብላችሁ የሆነ ነገር ታደርጋላችሁ። የኔን ታሪክ የማታውቁ እንግዲህ ካላችሁ እኔ ወደፊት ቻናል ሲያድግ በራሴም ቻናል በደንብ ታሪኬ እነግራችኋለሁ። እና ይሆናል ብላችሁ የሆነ ነገርን ትሞክራላችሁ። ግን ካልሆነም ደግሞ ቢያንስ ክብራችሁን፣ ማንነታችሁን፣ ራሳችሁን መጠበቅ። በቃ ገንዘብ ነገ የሚገኝ ነገር ነው። ገንዘብ በቃ የሚገኝ የሚጠፋም ነገር ነው። አንዴ ነው በቃ። አንደኛ በፈጣሪያችሁ ዘንድ የዘላለም ጸጸት፣ በቃ ማለት የፈጣሪን ትእዛዝ ሃይማኖታችሁን ትታችሁ፣ ሁለተኛ ያን ሰው አታገኙትም። እመኑኝ እመኑኝ፣ እኔ ወንድ ልጅ ማለት ነው ከጋብቻ በፊት ከእሱ ጋር ከተኛችሁ በቃ እኔ አንድ ግልጽ የምነግራችሁ ነገር አያገባችሁ፣ በፍጹም ሊያገባችሁ አይችልም። በቃ እመኑኝ፣ ከመቶ አንድ ሰው ምናልባት ሊገኝ ይችላል። 90% የሚሆነው ግን 99% የሚሆነው ግን ከጋብቻ በፊት ከእናንተ ጋር ከተኛ በዛም በዚህም ብሎ ይለያል ከእናንተ። ምክንያቱም ሲጀመር ይሄን አይነት ህይወት የሚጠይቃችሁ ወንድ ለዘላቂ ህይወት ይሆነኛል ብላችሁ ማሰባችሁ ራሱ ሞኝነት ነው። እነዚህ ልጆች አሁን ኒካ አስረናል ብለውን እኛ በቃ ኒካ እንዳላቸው ነው የምናውቀው። አሁን ግን የተለያየ ጥያቄ ሲመጣበት ቶፊቅ ጫና ሲፈጠረበት ኒካ እንዳላሰሩ ተናገረ። በጣም ነው የሚያሳዝነው። እኔ እውነት ይሄን አልጠበቅኩም ነበረ። እና እባካችሁ እያስተዋላችሁ like፣ share፣ subscribe አድርጉኝ። እስኪ በዋዜማ በአዲስ ዓመት ዋዜማ 7,000 ሙሉት ቻናሌን። በቃ መቼም 10,000 ማ ፈርታችሁታል። 7,000 ሙሉት ይህን ሰሞን እስኪ 3 ቀን። ቀጣዩና ሁለተኛው ፍቅርና ፉፉ እንግዲህ ቪዲዮዋቸውን በጉጉት ትናንትና ስንጠብቅ ነበረ። በሚገርም ሁኔታ አንድ ቀን አሳድረው ልባችንን አንጠልጥለው ዛሬ ቪዲዮ ለቀዋል። በጣም ነው መሳቅ የሞትኩት። በጣም የዋህ ነው። አስረው አይኑን ጎንበስ በል እሺ፣ ቀና በል እሺ። በጣም በቃ ስቄ ተዝናንቼ የጨረስኩት ቪዲዮ ነው። ከዚህ በኋላ እኔ prank አላደረግሽም ብሎ በሰከንድ ውስጥ እዛው ባለችበት prank አደረጋት። እናድርግ እናድርግ። አያችሁ፣ ክብር የሚባል ነገር አለ። ለራስ ቦታ መስጠት የሚባል ነገር አለ። እነዚህ ልጆች ያ ፕሮግራም ቢዘጋጅም ካሜራማን አለ። ካሜራማን ይውጣ ሲላት አይወጣም ብላ በጥፊ መታው። ይሄ ምንድን ነው? ክብር ነው። ለራስ ክብር መስጠት ነው። በቃ ለራሳችን ክብር እንስጥ። ምንም ነገር ለቪዲዮ ብላችሁ ልታደርጉ ትችላላችሁ፣ ግን አንደኛ ፈጣሪያችሁን፣ ሁለተኛ ራሳችሁን ማክበር ማስከበር የሚባል ነገር አለ እና እባካችሁ ሴቶች እየተረጋጉ፣ አንዱን አይተን አንዱን የተለያዩ ነገሮችን እንትን ማለት ስላለብን ነው። ቀጣይና ሶስተኛው ሀይሚና ብሩኬ። ሀይሚና ብሩኬ እንግዲህ ከባድ prank አድርጓቸዋል ኤፍሬም ማለት ነው። አንዳንድ ጊዜ ነገሮችን እያስተዋልን ብናደርግ ጥሩ ነው። ማለት ሁሌም prank ይሳካልናል ማለት አይደለም። ህይወት ይቀይራል፣ የሆነ ነገር ሊለወጥ ይችላል እና የምናደርጋቸውን prank ኦች ማስተዋል አለብን፣ በማሰብ መራመድ አለብን። እና ኤፍሬም በጣም የምታደርጋቸው prank ኦች እኔ አንዳንዴ ይገርመኛል። በቃ ከልክ ያለፈ ነው። በቃ ስድብ ሁሉ ከልብ የወጣ ነገር ነው በቃ የሚመስለው። እና አንዳንድ ጊዜ ተረጋግተን የምንወስናቸው ነገሮች ቢኖሩ ጥሩ ነው ለማለት። ነገ እንግዲህ ቅዱስ ሩፋኤል ነው። በመላው ዓለም ያላችሁ ኦርቶዶክሳውያን ደግሞ ቅመሞች እንደኔ ካህን ማግኘት የማትችሉ፣ ጸበል ማግኘት የማትችሉ በቤት ውስጥ በውሃ ጸሎት እያረጋችሁ ተጠመቁ ለማለት እወዳለሁ። ወደ ቁም ነገር ስገባ ለማንኛውም ሰላም ለኢትዮጵያ፣ ሰላም ለሀገራችን። ቪዲዮውን like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። እወዳችኋለሁ።